ሻሎም ሻሎም፣ የጌታ ጸጋና ሰላም ይብዛላችሁ። ኢየሱስ ክርስቶስ ትናንትናም ዛሬም ለዘላለም ያው ነው። ዛሬ አንድን ነገር እንድናይ ወዳለሁኝ። ከዛ በፊት ግን እናንተ ውድ ናችሁ። ዋጋችሁ በእግዚአብሔር ፊት ትልቅ ነው። ሰው የሚባል ፍጥረት በእግዚአብሔር ፊት ዋጋችሁ የሰራችሁን የፈጠራችሁን ማንነት ያክላል። ዛሬ ይህንንም በምክንያት ነው የምለው። እስቲ አንድን ቃል እንመልከት። ጴጥሮስ መጽሐፍ ላይ መጀመሪያው ጴጥሮስ ማለት ነው ምዕራፍ 1 ላይ ቁጥር 18 አካባቢ እንደዚህ ይላል፣ ከአባቶቻችሁ ከወረሳችሁት ከከንቱ ኑሯችሁ በሚያልፍ ነገር በብር ወይም በወርቅ ሳይሆን ነውርና እድፍ እንደሌለው እንደ በግ ደም በክርስቶስ ደም እንደተዋጃችሁ ታውቃላችሁ ብሎ ጴጥሮስ ይናገራል። ቁጥር 24 ላይ ሥጋ ሁሉ እንደ ሳር ክብሩም ሁሉ እንደ ሳር አበባ ነውና ሳሩ ይጠወልጋል፣ አበባው ይረግፋል፣ የጌታ ቃል ግን ለዘላለም ይኖራል። በወንጌል የተሰበከላችሁ ቃል ይህ ነው ብሎ ይናገራል። የተዋጃችሁት ይላል። እንግዲህ መዋጀት ማለት አንድን የተያዘን ነገር የሚገባውን ዋጋ ከፍሎ ማስለቀቅ ማስመለስ የሚባል ነገር አለ ማለት ነው። እስቲ እጄ ላይ ባለ ነገር እንደዚህ እንመልከት። እኔ እጅ ላይ አጠገቤ እዚህ ጋር አንድ የኢትዮጵያ 100 ብር ኖት አለ። እንግዲህ እዚህ ብር ላይ ደግሞ ለአምጪው እንዲከፈል ሕግ ያስገድዳል ብሎ መንግስት ያስቀመጠው ነገር አለ። ምን ማለት ነው? ይህን ብር እውቅና ተሰጥቶታል። ይሄ ብር ግን ሊገዛላችሁ የሚችለው በውስጡ ያለውን አቅም ያክል ነው። የዚህ አይነት ብዙ አላችሁ ተብሎ ይታሰብ። እልፍም ስትሉ ዩሮም ቢሆን ዳላርም ቢሆን ምንም ይኑራችሁ ሊገዛ የሚችለው ቁሳዊ ነገር እንጂ እናንተን ግን ሊገዛ አይችልም። የእናንተ ዋጋ እጅግ እጅግ ከዚህ የላቀ ነው። አንዳንድ ሰው ልኬቱን እነዚህን ወረቀቶች ያደርጋል። ልኬቱ እነዚህ ወረቀቶች እጁ ላይ እስካሉ ድረስ ነው ማለት ነው። እነዚህን ያጣለት ግን ዋጋውን ያራክሳል። አያችሁ፣ ዋጋችሁ ትልቅ ነው። የተከፈለላችሁ ዋጋ ብርቱ ነው። ኢሳይያስ 55 ላይ ሲናገር እናንተ ገንዘብ የሌላችሁ ኑ ብሉ፣ ግዙ፣ ጠጡ፣ በጮማ ደስ ይበላችሁ እንዲህ እንዲህ እያለ እግዚአብሔር ይናገርና ጆሮአችሁን ወደ እኔ አዘንብሉ ይላል። ምን ማለት ነው? ገንዘብ የላችሁም፣ ዋጋ መክፈል አትችሉም፣ ዋጋን ግን የከፈለላችሁ ግን ማንነት አለ እያለ ነው። እንዲህ እስቲ ልጠይቃችሁ፣ ያንተ ነፍስ ምን ያክላል? ያንቺ ነፍስ ምን ታክላለች? ስንት ታወጣላችሁ እናንተ? አያችሁ፣ ሰዎች ለዚህ ወረቀት ነው ራሳቸውን የሚሸጡት። አንድ ጊዜ ይገርመኛል። ይህን ከማለቴ በፊት በዚህ ወረቀት የምትገዙት ከፀሐይ በታች ያለ ነገር እልፍ አእላፍ ቢኖራችሁ ከፀሐይ በታች ያለን ነገር ነው ሊገዛላችሁ የሚችለው። እናንተ ግን ከፀሐይ በታች ባለ ነገር ሳይሆን ከሰማያት ሰማያት በላይ በነበረ ማንነት የእጅ ስራ ውጤት ነው። ሰው ክቡር ነው። ራስን አታቃል። አንዳንዶች ሰዎች ዋጋ ያውጡላችሁ፣ አይተምኗችሁ፣ ምክንያቱም እናንተ ውድ ናችሁ። አንድ ጊዜ ሉቃስ ወንጌል ምዕራፍ ማቴዎስ ወንጌል ምዕራፍ 18 ላይ ታስታውሳላችሁ። አንድ በጣም ባለጠጋ ሰው ነበር ብሎ መጽሐፍ ይናገራል። የአይሁድ ስርዓትን በትክክል የሚጠብቅ ሰውዬ የሚፈልገውን ነገር ማድረግ ይችላል። አንድ ጥያቄ የሆነበት ነገር ግን የዘላለም ሕይወት። ኢየሱስ ጋር መጥቶ የዘላለም ሕይወት እንድወርስ ምን ላደርግ አለው። ኢየሱስ discern ያደርግ የለ የመጀመሪያው ሕጉን ሰጠው።
እነዚህንማ ጠብቄያቸዋለሁ አለው። ትምክህቱ ገንዘቡ ነበር። ያለህን ሁሉ ለድሆች ስጥና እኔን ተከተለኝ። ምክንያቱም የዘላለም ሕይወት የሚገኘው በኢየሱስ ሞትና ትንሣኤ እንጂ የዘላለም ሕይወት በእነዚህ አይገዛም። ስለዚህ እናንተ የደሙ ውጤት ናችሁ፣ መክፈልም አትችሉትም። ኢየሱስ በመስቀል ላይ ዋጋ ከፍሎላችኋል። መጽሐፍ ለዚህ ነው የሰማነውን ነገር ማን አምኗል አለ። እግዚአብሔርስ ክንድ ለማን ተገልጧል አለ። ከደረቅ መሬት እንደ ቡቃያ አደገ ብሎ ኢየሱስ ይናገራል። ታውቃላችሁ፣ ለበሽታችሁ ተገርፎላችኋል። ፈውሳችሁን በነፃነት መቀበል ትችላላችሁ። ለዘላለም ሕይወታችሁ ኢየሱስ ሞቶላችኋል። የዘላለም ሕይወት ተገብቷችኋል። ማንም ሊከፍል ያልቻለውን ዋጋ የከፈለልን የእግዚአብሔር ልጅ ኢየሱስ፣ እናንተ በክርስቶስ ያላችሁ በዚህ ተደሰቱ፣ በዚህ ተጽናኑ። ይህንን እግዚአብሔር የሰጣችሁን ሰማያዊ ገንዘብ ለሌሎች አድርሱ። ትርፋማ ሁኑበት። ወንጌል ስበኩ፣ ነግዱበት። ለእግዚአብሔር የሚገባ generation አምጡበት። ውድ ዋጋ በልባችሁ አለ። ውድ ዋጋ በአንደበታችሁ አለ። ውድ ዋጋ በአይምሯችሁ ውስጥ አለ። እግዚአብሔር በልጁ ሞትና ትንሣኤ አይቀልድም። እግዚአብሔር ያን ሁሉ ዋጋ የከፈለው ማንም እንዳይጠፋ አለ። ወዶ ስለ እናንተ ይታገሳልና ይላል። ወንጌል ለሰው ልጆች ሁሉ የተሰጠ ነፃ ስጦታ፣ ትልቅም በረከት። በሰይጣን ታስራችኋል። እንግዲያው ኢየሱስን ወደ ልባችሁ አስገቡ። መዋጀት፣ መቤዠት፣ ነፃ መውጣት ይሆንላችኋል። ኢየሱስ ይወዳችኋል። ጌታ ሊመጣ በደጅ አለ። ዘመናችሁ ብርክ ይበል። አንተ ውድ ነህ፣ አንቺ ውድ ነሽ። ኢየሱስ ዋጋችሁን ከፍሎላችኋል። በነፃነት ልንኖር ክርስቶስ ኢየሱስ ነፃ